አያችኋ እናት ሆድ ገብቷል። ተረቱ አልተሳሳተም ማለት ነው። የጎመን ቅርድሽን ለባልሽ አታሳየው የሚለው እዚህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ ወዴት ነው የምትሮጠው? እዚህ ወደ ገበያ ነው ማለት ነው። ያው ልጄን ትቼ እንግዲህ ለመጀመሪያ ትቻት ስወጣ ነው። እንደምታዩት በእግሬ ነው መሄድ ያስኩት። በኋላ ነው record ማድረግ ያስኩላችሁ፣ ምክንያቱም በጣም ቸኩዬ ስለነበር የትንፋሽ መቆራረጥ ምናምን አለው ማለት ነው። እና በነገራችን ላይ ያው ጦጦ ምናምን አልጠባም ብላ አስቸግራኛለች። እኔ ነው ብቻ ስለሆነ የምትጠባው እንደ ልቤ ወደ ውጭ መውጣት አልቻልኩም። ብዙ እቃ የምታዙ ልጆች እንግዲህ ያው ለጊዜው ጡጦ እስከለመደችልኝ ድረስ ከቤት ለመውጣት ለእኔ በጣም አስቸጋሪ ነው ማለት ነው። ጡቴን ብቻ ነው የምጠባው እና ለማንኛውም አያምርም ወይ ሰፈሩ? አዲስ ሰፈር ነው። የባጃጅ የመኪና ምናምን ግርግር የሌለበት ሰፈር ነው ማለት ነው። ኢንሻአላህ ያው ከፍ ያለ ቀረጻ ከፍታ ላይ ሆነን ካልቀረጽን ከተማ አይታይም፣ ግን አሳያችኋለሁ ወደፊት። ገርባን በጣም ሰፊ ናት፣ የምታምር ናት። ያው እንግዲህ አቧራው እንዳለ ሆነ ማለት ነው። እና ይህን ይመስላል። ያው በባህር ዛፍ ምናምን የተከበበ ስለሆነ እንዲህ በቀላሉ ቀርጾ ለማሳየት ትንሽ አስቸጋሪ ነው። በዛፍ የተከበበ ነው እንጂ እንደምታዩት በጣም ሰፊ ከተማ ነው ማለት ነው። ይሄ ግን ወጣ ያለ ሰፈር ነው። አያምርም ወይ? እስኪ የሰፈር ማን ነው የምታውቁትም ደግሞ ጻፍ ጻፍ አድርጎ comment ላይ። እና ያው ገበያ እስከምንደርስ ድረስ እንግዲህ ያው በባጃጅ ከመሄድ walk ማድረግ የሚባል ነገር አለ። ንጹህ አየር ማሽተት፣ ወጣ ማለት የሚባል ነገር አለ። ለዛ ነው እና አሁን ገበያ ልንደርስ ነው ማለት ነው። እንግዲህ እስኪ ቅቤ ታውቃላችሁ፣ የሀገራችን ቅቤ ማለት ነው። እንግዲህ አሁን ኩባያዋ እንደምታዩት ነው 300 ብር ገብቷል። ያሁን ቀንሶ ነው። ሲኒው ደግሞ 110 ብር ገብቷል። ድሮ እኛን ክብክብ ነው የሚመጣው። አሁን ደግሞ በኩባያ በሲኒ እያደረጉ ነው ያመጡት። እኛ ሀገር ኪሎ አይታወቅም ማለት ነው። ሸንኮራ አገዳ የሚሆንላችሁ ወይራ አለች እዚህ እንግዲህ ያው ወይራም ተወዷል። አሁን ይሄ 30 30 ብር ነው እንደዚህ የሚሸጡት ማለት ነው። እኛ እንግዲህ ገጠር ከእንትኑ ላይ እየፈለጥን መጠቀም ነው የለመድ ነው። ያው ግን ከተማ ሁሉም ነገር ዋጋ አለው ማለት ነው። እና ያው ገበያ ውስጥ ብዙ ነገር ለመቅረጽ አይመችም። ምክንያቱም ስልክም ይሰረቃል። በዛ ላይ ደግሞ ሰው ራሱ ይሸማቀቃል፣ ካሜራ አይወድም። እና እች መሶብ አታምርም፣ 1600 ብር እያሉ ነበረ ማለት ነው። እና ብዙ የሚያማምር ነገር አለ፣ ግን ለመቅረጽ ነጻነት የለም። ለዛ ነው እንግዲህ በሰፊው ማንቀርጸው ማለት ነው። እና የሚያማምሩ ሞሰቦች፣ ቁና ሰፌዶች ምናምን የማይወጣ ነገር የለም። በነገራችን ላይ ሮቢት ገበያ ላይ ማሻአላ ያው እንደ ኮምቦልቻ በሰፊው ባይሆንም ብዙ ነገር ይወጣል፣ ግን ዋጋው አብዛኛው ተመሳሳይ ነው ማለት ነው። ብዙም ለውጥ የለውም። እና
ያምራል።
ዛሬ እኔም እንግዲህ ከዛው እኩል ሆኛለሁ ማለት ነው። በነገራችን ላይ ቤት መታሰር የሚከብድ ነገር ነው።
በቃ ኮምቦልቻ እንገዛለን።
ለልጅ እስከሆነ ድረስ በደስታ ነው ማለት ነው። እና ቲማቲሙ እንደምታዩት እንግዲህ አሁን ትንሽ ጨመር አድርጓል። 40 ብር ምናምን ነው የሚመድሙት። ካሮት 20 ብር። በተለይ አትክልትም አትጠይቁኝ። አትክልት ይሄ ብርቱካን፣ ዘይቱን ምናምን ምናምን በጣም ሰማይ ነክቷል። ያው ዘይቱን እንኳ ይሻላል በነገራችን ላይ ግን እንደ ድሮ የ10 ብር አራት አምስት እንዲህ በፌስታል የለም። አሁን እቺ ካሮትም እንደምታዩት 20 20 ብር ናት ማለት ነው። እሱም አሪፍ ነው ይሻላል። ብርቱካን ግን ዋጋውን አሳያችኋለሁ። እንግዲህ ባቄላ ሞቷል 20 20 ብር ማለት ነው። እና ሁሉም እንደ አቅሙ ነው ብቻ። እኛ ሀገር ላይ እንግዲህ እንደዚህ ምድባችሁን ነው የምሰበስቡት። በሰፊ ሄዳችሁ በእንትን አትሉ። ሁሉም እንደ አቅሙ እንዲገዛ መደብ መደብ እያደረገ ነው የሀገሬ ገበሬ። ደስ ይላል ብቻ የሀገሬ ነጋዴ ማለት። እና ብርቱካን እንደምታዩት ይሄ ስንት እንደታውቃላችሁ? 15 ብር። ወላሂ አይገርምም? በጣም ከባድ ነው። 15 ብር ብርቱካኑ። ዘይቱኑ ደግሞ እንደምታዩት የ10 ሁለት ይላሉ። እና እኛ ሀገራችን ላይ ስንጫወትበት እንዳላደግ ምንም ማድረግ አይቻልም እንግዲህ። እና እንደ ልባችሁ አትክልት ለመብላት የገጠር ልጆች ካልሆናችሁ ከተማው ከባድ ነው። እንግዲህ ሶስት ሀባ 45 ብር 50 ብር ገዝታችሁ ብርቱካን ምንም አይሰራላችሁም። በዛ ላይ ዝም ብሎ ነው ብርቱካኑ እንደሚታዩት ነው። እና ዘይቱኑ ራሱ ያው ገጠር በሰፊ የለመደ ሰው እንግዲህ እዚህ አይኖርም። እንደምታዩት ፓፓዬ እቺ ትንሿ ያነሳኋት እኔ 30 ብር እያሉ ነው። ትላልቁ ስንት ቢሉ ጥሩ ነው? 60 ብር። እና ይሄ ይሻላል። ይሄም የአስር ሁለት ነው የሚሉት ግን ይሻላል። ይሄ ጣራ የሚላል ቆንጆ ነው። እኔም ገዝቼዋለሁ ማለት ነው። እና ብቻ ያው የኛ ሀገር ገበያ ይሄን ይመስላል። ደስ የሚል ነገር አለው። ያው ሁሉም ነገር በየወቅቱ ይወጣል አትክልት ማለት ነው። እና ማንጎ ሰዓት አለው፣ ብርቱካን ሰዓት አለው፣ ዘይቱን ሰዓት አለው፣ አቮካዶ ሰዓት አለው፣ ሁሉም ነገር ሰዓት አለው። እና ስኳር ድንቹም እንደምታዩት
ገበያቼ መጣሁኝ። የሚገርማቸው ዛሬ በቃ
ገበያው አዲስ አይደለ? ዘንቢሌ ሞልቼ ነው የመጣሁት።
ጎመንም አልቀረኝም። የኮተታ ኮተት ማአት እነግራችሁ ሁሉም ያማረኝን ሁሉ ማለት ነው። እንደምታዩ ስኳር ድንቹም ካሮቱም ሁሉም አልቀረም። ጎመኔን እንግዲህ አሁን ልሰራው ነው፣ አላስቻለኝም ማለት ነው። እንደምታዩት እንደዚህ ከታትፌ እያጠብኩ ነው። በነገራችን ላይ ከወለድኩ በኋላ ጎመን የሚባል አስጠልቶኝ ነበረ መጀመሪያ በጣም እበላ ስለነበር ማለት ነው። አሁን ደግሞ አራስ ቤት ሆኜ ብዙ ያስጠሉኝ ነገሮች አሁን እየለቀቁኝ ነው ማለት ነው። እና ጎመኔ እንዲህ እየከታተፍኩ ነው። ጎመኔን እሰራለሁ ማለት ነው።
ሁሉም ሰው እንደ ፍላጎቱ ነው። እኔ ካሮትና ድንች፣ ቃሪያ፣ ሽንኩርት አዘጋጅቻለሁ። በሽንኩርት ብቻ የሚሰራም አለ።
እንግዲህ እኔ ሳውዲ ያሉ ልጆች በአብዛኛው በቅርብ የነበሩ ልጆች ያስታውሳሉ። ጎመን ሲናፍቀኝ ጎመን በጣም ነው የምወደው። ሰባነክ ባላ ነበረ ማለት ነው ሰርቼ እና እንግዲህ ሽታው ምኑ ታውቁታላችሁ፣ ሰባነክ የምታውቁ ልጆች እሱን እንደ ጎመን ሰርቼ በላ ነበረ። ከስጋ የምመርጠው ጎመን ቅጠላ ቅጠል ነገር ነው። ሰላጣ ምናምን ያው አብዛኛው ሰው ያቀኛል፣ በዚህ ነው የምታመው ማለት ነውና ቅጠል በላ እስከ መባል ደርሻለሁ። እንግዲህ ጎመኔ ያው ስለናፈቀኝ አሁን ከገበያ መጥቼ ወደ ስራ ነው የገባሁት ማለት ነው። እና ጠልቼው ልቀር ነው በዛ ብዬ ደግሞ አስቤ ነበረ። ግን አሁን ላይ በቃ ትንሽ እንትን ካልኩኝ በኋላ ከአራስ ከወጣሁ በኋላ ወደ የተውኳቸው ምግቦች ተመልሻለሁ እላችኋለሁ። እንግዲህ ብረት ድስቴ መታ መታ እንደዚህ ቲፍ ብላለች። የጎመን ቅርድሽን ለባልሽ አታሳየው ነው የሚባለው ተረቱ። አሁን ይወርዳል፣ ግን ያው ይበቃኛል ብዬ ያሰብኩት ድስት ሞልቷል ማለት ነው። አሁን ይወርዳል፣ አሳያችኋለሁ። እስኪ እንግዲህ የጎመን ወዳጆች በላይ ካሳዩኝ እንደኔ ቅጠል የምትወዱ ማለት ነው። በነገራችን ላይ ያው ከስጋ ስጋ አስፈላጊ ነው፣ ቢበላም ጥሩ ነው። ግን አልፎ አልፎ ቢሆን አሪፍ ነው። እኔ እንደ ቅጠል የምወደው ነገር የለም። ስጋ ብዙ አፍቃሪ አይደለሁም። ከሆነም ጥብስ ነው ያው እሱም ተደጋጋሚ ሳይሆን እንደው በናፍቆት እና እናቶቻችን ድሮ የጎመን ቅርድሽን ለባልሽ አታሳየው የሚሉት እውነታቸውን ነው። አሁን እንደዚህ ከላይ ሞልታለች፣ ግን አሁን ዘጭ ነው የሚለው አንዴ ቢፈላ ማለት ነው። ግን ያው ለማገላበጥ አልተመቸኝም። ትንሽ ወረድ እስከሚል ጠብቀዋለሁ ማለት ነው። እኔ ነኝ የተሳሳትኩት እንግዲህ ዕቃ አመራረጥ ላይ አያችኋ። እናት ሆድ ገብቷል። ተረቱ አልተሳሳተም ማለት ነው። የጎመን ቅርድሽን ለባልሽ አታሳየው የሚለው እዚህ ደርሷል፣ ገና ሳይበስል ማለት ነው። ሲበስል ደግሞ ሰው ነው የሚገባው እና ይሄን ይመስላል ጎመን ናፈቃችሁ። ያው አላህ በሰላም ለሀገራችሁ ያብቃችሁ። በነገራችን ላይ እዚህ ያው በማንኛውም ሰዓት አለ። አሁን ገጠር እንኳን ያው ካልዘሩት በስተቀር በመኸር ምናምን ነው በመስከረም አካባቢ ምናምን ነው የሚደርሰው። ከዛ ሁላ ያልቃል ማለት ነው። ግን ከተማ ሁሌ ስለሚገኝ ደስ ይበላችሁ የጎመን ወዳጆች፣ እየሰራን እንበላለን ማለት ነው።
ጎመኔ ደርሷል፣ እዚህ ደርሷል። ኑ እንብላ። ለእኛም የጤና ምግብ ይሁን። እናንተም ደግሞ እንግዲህ ከናፈቃችሁ ሱፐር ማርኬት ውስጥ አይጠፋም፣ እየገዛችሁ ብሉ። ምናልባት ውድ ሊሆን ይችላል እንጂ ጎመን የድሃ ምግብ ነው ብዙ ሰው የሚያደርገው። እኔ ግን ለጎመን ያለኝ አክብሮት ትልቅ ነው እና በቃ የዛሬው ውሏችን ይህን ይመስል ነበረ። ረፋዳችን ግማሹ ቀን ማለት ነው። ቻው ቻው። በሰላም።